ተዋናይ ማለት መጀመሪያ ማሳመን ነው።
ትልቅ ደረጃ ላይ እንደምትደርስ እርግጠኛ ነኝ።
በጥበብ ነው ራሳችን ጭንቅላታችን እንፈትሸዋለን።
በጣም ጸባይ አላት እሷ።
አሁን ለህይወቴ አንድ step ከፍ እንዳልኩኝ እቆጥረዋለሁ። ይህ ውድድር ብቻ በመወዳደሬ ማለት ነው።
እንኳን ደህና መጣሽ እንድልሽ ነው የምትፈልጊው ወይስ አይደለም? ጮክ ማለት አለብኝ።
መድኃኒት ዘገየ እባላለሁ። የተወለድኩኝ እዚህ አዲስ አበባ ነው። ያደግኩኝ ደግሞ ፈረንሳይ ጉራራ፣ ልዩ ስሙ አንቆርጫ የሚባልበት ቦታ ነው።
ይቅርታ አድርጊልኝና መቼም ቃላብን አልሰጥሽም፣ አልሰጥሽም። ቃላብ ትርጉሙ ለእኔ ምን እንደሆነ ታውቂያለሽ? ሁለ ነገሬ፣ ሁለ ነገሬ እኮ ነው።
ትወናን የጀመርኩት አሁን የ12ኛ ክፍል ተማሪ ነኝ። ያኔ የሰባተኛ ክፍል የመጀመሪያ ደረጃ ትምህርት ቤት ተማሪ እየነበርኩ ነበር። በወጣት ማዕከል በክበብ ነበረ የጀመርነው። ያኔ vocal exercise ኦችን እንሰራ ነበረ። Dialogue ኦችን እንዴት ማለት እንዳለብን፣ መድረክ እንዴት እንደምንጠቀም ምናምን እናይ ነበረ። ያኔ ነገሮች አልተመቻቹም። ደግሞ ያኔ ገና ልጅ ስለነበረን አለመግባባቶች ነበረ፣ ተበተንን ማለት ነው። እንደዚህ አይነት ትምህርት ቤት በክፍያ ያስተምራሉ acting ሲባል ምንም አላንገራገርኩም። ወዲያውኑ ነበር የገባሁኝ ማለት ነው።
ታይ እባክሽ አቅሙ አይፈቅድም ታይ ሲል ኧረ እኔ ትምህርቱን ብቻ አይሆንም በቃ እሰራለሁ አለና በጣም ትጎጋለች።
አባት የሚፈልገው በጣም ተምሬ የራሴ ነገር እንዲይዝ ነው። እናቴም እንደዛው። ግን ተዋናይ ትወና የምትፈልጊ ከሆነ ተዋናይ ማለት መጀመሪያ ማሳመን ነው። እውነትን ይዘሽ ታሳምኛለሽ። ቤተሰቦቼን አሳመንኳቸው ማለት ነው።
ትወናውን የፈቀድኩላት በቴሌቪዥኑ የሰውን አይቼ ልጄ አንቺ ብትሰሪ ጥሩ ነው፣ ለወደፊትም ለአንቺ ጥሩ ሊሆን ይችላል ብዬ በቴሌቪዥን አይቼ ነው።
መኪና ተገጭቼ መሞት እፈልጋለሁ። ወይኔ ልጄ ተፈራሁት፣ ልጄ ታሟል ተባልኩኝ።
መጀመሪያ የተማርኩት acting ትምህርት ቤት ቦሌ ነበረ። ከቦሌ ፈረንሳይ ጉራራ መሄድ ትራንስፖርት በጣም ከባድ ነው። በዛ ላይ ማታ ነው። አንድም ኮርሶች እንዲያመልጡኝ አልፈልግም ነበር። በጣም ፍላጎት ስለነበረኝ አንዳንዴ ለትራንስፖርት ሁሉ የሚሰጠኝን ገንዘብ ለክፍያ ብዬ አስቀምጬው በእግር የሚሄድበት time ነበረ። ማንም አያምንም ይሄን ነገር።
በጣም በ best actor እንትን የተመረቀችው ያኔ ዋንጫም አላት፣ ሜዳሊያም አላት።
በማገኘው አጋጣሚ እንዲያዩኝ እፈልጋለሁ ቤተሰቦቼ። ቅድሚያ ሌላ ሰው እንዲያየኝ አልፈልግም።
ብዙ ብዙ አመት ነው ሰራች። በጣም በልጅነት ነው ጀምራ።
በጣም ጎበዝ ናት ትወና ላይ። ያኔ አንዳንዴ አሳይኝ ምናምን ነገር እላታለሁ። ያኔ ያየችው ኮፒ ነው በቃ።
ቤትም እሺ ብላ ከትምህርት ቤት መታ እኔም ቡና ታፈላለች። እማዬ ምንድን ነው የሚሰራው ያለ ትሰራለች። በጣም ጠባዩ አሪፍ ነው።
የመድረክ ስራ በጣም ትሰራለች፣ ጎበዝ ናት። የመድረክ ስራ በስመ አብ።
አይሆንም ብሎ መቀመጥ መጥፎ ነው። ራሷን ፈትሻ እንግዲህ እድሏ ነው። አንደኛ ትውጣ፣ ሁለተኛ ትውጣ፣ የእሷ chance ነው።
ወንድሜ ነበረ መዲ መዲ ነይ የትወና ውድድር አንቺማ መወዳደር አለብሽ፣ already አሳምኛቸዋለሁ ብዬሻለሁ ቅድም፣ መወዳደር አለብሽ ብሎ ራሱ ነው እንድመዘገብ ያደረገኝ ወንድሜ ማለት ነው።
አንዴ ደግሞ ታነሱ፣ አንዴ ብቻ።
More ውድድሩ በጣም challenge ነበረ። የመጀመሪያ ዙር ነው። የመጀመሪያ ዙር ላይማ በጣም ግራ እስከ መጋባት አጋጣሚ ውስጥ ነበርኩኝ።
በጣም ትጨናንቃለች። ታይ አትጨናነቂ፣ እድል ካለ ያው የእሱ ስራን ታልፋለች።
በጣም ነው የፈተናት። በዛ ላይ በጣም ትጨነቃለች ለመስራት፣ አንድን ስራ ለመስራት በጣም ተጨንቃ ጨጓሯን እስከ መታመም ድረስ በጣም አንዳንዴ ይጥላታል ወላ ሁሉ።
ፈተናው ጋራ ስራው አንድ ላይ የተጋጠመው እንኳንም አለ። አስተማሪዎቹን እስቲ ለምን እንደዚህ ስራ አለ ብላ እስቲ ለምን፣ በጣም ጸባይ አላት እሷ። ስለዚህ አስተማሪዎቹ ስነግር ችግር የለም አንቺ ይሳክል እንጂ እኛ ያስተካክላለሁ፣ ችግር የለም።
በሱ አጋጣሚ ደግሞ መምህራኖችን በጣም ነው የማመሰግነው። እነግራቸዋለሁ፣ ይረዱኛል።
ትልቅ አጨዋወት ነው።
ግሩም አተዋወን ነው ያየሁት። የእውነት ስለሆነ አሸነፍሽ ማለት ነው።
ጎበዝ፣ በርቺ።
አሁን ያለውን ነገር ሽሬው አሳድጌት ወደ ውጭ ሀገሮች ደግሞ more የሚሄድ ሀሳብ አለኝ። ማሳወቅ ሀገሬን ማስተዋወቅ እፈልጋለሁ።
እግዚአብሔር ካሳየን ጥሩ ደረጃ ደርሳ ለማየት ያብቃኝ ብዬ አስባለሁ።
በጣም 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 ደስ ብሎኛል። እሰራለሁ ያለሽ እንኳን ሰራሽ።
ያው አንደኛ ብትወጣም ችግር የለውም፣ ሁለተኛ ብትወጣም ችግር የለም። እግዚአብሔር የተመሰገነ ይሁን።
እሷ አንደኛ ከወጣን ደስ ይለኛል።
ሁለተኛ ቢወጣም ደስ ይለኛል፣ አልከፋም።
አንደኛ ነው፣ ጥርጥር የለውም። ማርያምን 100%።
ምናልባት እንደ ስራዬና እንደ ራሴ ጥንካሬ እንደ እለት performance ኤ አንደኛ መውጣ ይመስለኛል።
ሰላም ሰላም፣ እንዴት ናችሁ? መድኃኒት ዘገየ ነኝ። ለፍጻሜው ዙር የማቀርብላችሁ የተለያዩ መልእክቶችን የያዙት በእጅ የተጻፉ ፖስት ካርዶችን የምሸጥ ገጸ ባህሪ ናት። ስራዬን ከወደዳችሁ በ8600 ላይ ኮዴን በማስገባት ምረጡ። አመሰግናለሁ።
አድናቆትን በግጥም ይላል። ግጥም ግጥም ትፈልጋላችሁ? እማ ግጥም ትፈልጊያለሽ? ልጅሽን ማመስገን ትፈልጊያለሽ? ግጥም ይላል። ግጥም የሚፈልግ ግጥም ግጥም። ሰላም ነው እናቴ። ግጥም ትፈልጋላችሁ? እናት አባታችሁ ማመስገን ትፈልጋላችሁ በግጥም? አባት ጓደኛ ማመስገን ትፈልጋለህ? አለኝ። አሪፍ አሪፍ ግጥሞች አሉ። 5 ብር ብቻ። እሺ አባት። እንጀራ በሽሮ ፍቅር ተጨምሮ በቂ ናት ለኑሮ የምትል ግጥም አለሽ። ማህበራዊ ናት። ትፈልጊያለሽ? እማ ግጥም ትፈልጊያለሽ? ማንኛውም ሀሳብ አለን። ከፈለጋችሁ መግጠም እንችላለን። እዚሁ በምትፈልጉት ሀሳብ። አባት ግጥም ትፈልጋለህ? ጓደኛ ምናምን ካለ አንብቦና ሜኖን አይተህ የምትል ከሆነ ብዬልህ ትወስደዋለህ።
ውበትን በቃ ወይስ የእናት እናት ናት?
እናት እናት ይሆንልህ። በቃ እንደ እናት እኮ የሚሆን ነገር የለም። ልበልልህ፣ የኔ እናት የኔ እመቤት አሳደግሽኝ በመቀነት አዝለሽኛል በአንቀልባ የኔ እናት ሆዷ የሚባባ። እናትህን አይገልጽልም ይሆንልህ። በነገራችን ላይ በጣም የሚያሳዝነኝ ነገር አለ ታውቃለህ። ብዙ ብዙ ሰዎች የሚወዱኝ ይመስለኛል፣ የሚያከብሩኝ ይመስለኛል፣ ግን ሀሳባቸውን አይነግሩኝም። ለምን እንደሆነ ባላውቅም ለምን እኔ ራሴ በወረቀት አድርጌ የእነሱን ችግር ወደ እኔ አምጥቼው መፍትሄ አላደርጉም፣ ሀሳባቸውን ለምን አይገልጹበትም ብዬ አስቤ ነው።
ምንድን ነው እሱ? እስቲ
ስሜትሽን የምትገልጭበት በአሁኑ ሰዓት በቃል መግለጽ ይከብዳል አይደለ? ምን አለበት አሁን በግጥም ምናምን አድርገን ስሜታችሁን ብንገልጽ፣ እናት ከሆነች ስለ እናት፣ እናቴ እወድሻለሁ የሚል ስንኝ በስንኝ አለ ሀሳብን በስንኝ በግጥም መልክ ነው።
አንቺ ምን ትጠቀሚያለሽ ከዚህ?
ከዚህ ላይማ እማዬ እኔ በጣም በህይወቴ እንትን የተገፋው ሰው ነኝ በህይወቴ ማለት ነው።
ለምን?
ሰዎች
እናዳምጣት ሴት ናት።
ሰዎች
የምንረዳት ከሆነ እንረዳታለን።
አይደለም።
እሺ፣ ምንድን ነው የተከፋሽ?
ሰዎች ሀሳባቸውን ስሜት እናቴ አሁን እንደምትወደኝ አትነግረኝም በብዛት።
በጽሁፍ ነው የምትይው አንቺ?
አዎ፣ በጽሁፍ እንግለጽ የሚል አለ። አሁን ለምሳሌ አባ ግጥም ትፈልጋለህ?
ቀስ ብለሽ አስረጂ። ተምረሻል?
አዎ።
እስከ ስንት ተምረሻል?
እስከ 12።
እሺ፣ ውጤትስ የለም?
ውጤት አልመጣም።
እሺ፣ የግልስ መማር አልቻልሽም?
በኢኮኖሚ አንጻር አልተቻለም።
እሺ፣ እና እናትሽ አባትሽ በህይወት አሉ?
አሉ። አዎ።
በቃ ስራ ፈልገሽ ሌላ ስራ ከዚህ ወጥተሽ ማለት ነው ስራ ፈልገሽ እየሰራሽ ራስሽን ማስተማር ሳትችይ
በዚህ በአዲስ አበባ ኑሮ ይከብዳል።
ይሄ አይጠቅምሽም። ይሄ እንደውም ጨለለች ጨለለች ይሉሻል።
አዎ፣ ቢያንስ
እኔ አሁን አንቺ እንደ ልጄም ስለማይሽ እንደዚህ አይነት ነገር ተይው። ቢፈልግ አድናቆቱን ይግለጽ፣ ቢፈልግ አይግለጽ።
እቤት ከምቀመጥ አችን አሁን በአምስት በአምስት ብር ነው የምሸጠው።
እቤት ይኸውልሽ፣ ቤት አሁን አንቺ ቤት መቀመጡን ተይው። አንቺ እኮ አስተናጋጅ ሆነሽ መስራት ትችያለሽ፣ cashier ሆነሽ መስራት ትችያለሽ፣ የሆነ shop ውስጥ ተቀጥረሽ መስራት ትችያለሽ፣ ጽዳት መስራት ትችያለሽ። ይሄ ነገር ማንም ሰው አይቀበልሽም። ግልጹ ልንገርሽ፣ እኔ ልጅ አለችኝ እንደ እወድሻለሁ ብያት አላውቅም። የሰው ልጅ ፍቅሩን በውስጡ ነው ይዞ በድርጊት የሚገልጻል።
ወንድሜ ለጓደኛ መስጠት ትፈልጋለህ? ይመችህ። በቃ ከዚህ ውስጥ ማለት ነው ያበደ ያበደ አለ፣ የፈለግከውን ትመርጣለህ። ይሄም እስቲ ያው ጓደኛ ነው ላንብብልህ፣ normally ማለት ነው። ጓደኛ ነው ጓዳ አዋቂ፣ ገመናዬ ምስጢሬን ጠባቂ፣ ስጠፋ አጥብቆ ጠያቂ። ይመቻል።
ለሴት
ለሴት እኔ ባንቺ ተክዣለሁ፣ ብናገርስ ምን ዋጋ አለው? ድሮን ልቤን ለማን ሰጠው? ጉዳይስ ከማን ነው? ይመቻል።
ስንት ነች?
5 ብር። አመሰግናለሁ። የኢትዮጵያ አይደል የትወና ተወዳዳሪ ነኝ። ያዝ ይመች።
ቀደም ሲል የተመለከትነው የተዋናይት መድኃኒት ዘገየን የመጀመሪያ ዙር የመወዳደሪያ ስራው ነው። ለፍጻሜ ያቀረበችው ስራ ነው። የመወዳደሪያ ኮዷ ደግሞ E8 ነው። ተመልካቾች በ8600 ስራዋን ከወደዳችሁት ድምፅ እየሰጣችሁ ቆዩ። ዳኞች ደግሞ ባዩት ነገር ላይ አስተያየታቸውንና ከ10,000 ነጥብ ይሰጣሉ። በዚሁ መሰረት ሰራዊት።
Okay፣ እሺ፣ መድኃኒት ዘገየ እንኳን ደህና መጣሽ፣ እንኳን ለዚህ ለ final ውድድር አበቃሽ እላለሁ። ጥሩ ነው የሰራሽው ነገር፣ ሀሳቡን ትንሽ እንትን ያደርጋል፣ ሳቅም ያጭራል፣ መካሪም አላሳጣሽም፣ አግኝተሻል። ይህን ከምትሰሪ ይሄ አድጎ ትልቅ ደረጃ ሊደርስ እንደሚችል ሳይሆን እሳቸው የተገነዘቡት ዝም ብለሽ ጊዜሽን እንዳባከንሽ ነው። እና ዞሮ ዞሮ ግን ያንቺ አጨዋወት ጥሩ ነው። ለተጠየቅሽው ጥያቄ መልስ ትሰጫለሽ። ታሪክሽን እያዳበርሽ እያሳደግሽ የመሄድ ችሎታ አለሽ። በዛ ላይ እነሱ እንዲያነቡት አይደለም ግጥሙን የሰጠሻቸው፣ አንቺ እንድታነቢው ነው። ለምን እኛ መስማት እንፈልጋለን። እዛ ጋር ነው ደግሞ ግጥሙም ደግሞ አንዳንዱ ያው ዝም ብሎ የተወዛገበ ግጥም ነው። አንዳንደኛው ደግሞ ጥሩ ነው። አሁን ሰርጸ እያለ ነበር። አንዳንዱ ከዘፈን ላይም የተወሰዳለ፣ ግን ሰው በደንብ ስላላወቀው አንቺ ፈጠርሽው ነው የሚመስለው። አጠቃላይ አጨዋወትሽ በጣም ቆንጆ ነው። እንደውም ቀደም ያለውን ጊዜ አስታወስሽን። አሁን አሁን ይሄ text ምናምን እንትን ምናምን ሳይመጣ በስነ ስርዓት በደንብ እንደዚህ በ A4 size ወረቀት ታትሞ፣ አዎ፣ ግጥም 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 ትንሽ ግጥም ለጆሮ የምትጥም የጎረቤት ጠላትና የምናምን ምቀኛ እየጠዘጠዘ እንቅልፍ ያስተኛ ይሄን አምጣው እሱን ልጅ ብለው ተቀብለው እንዲህ እንዲህ አይነት የሚሸጥበት ብዙ ነገር ነበር። አሁን አሁን ምን አልሽ ዝናሽ? ገዝተው ሰጥተው ነበር ነው የምትለው። በኋላ ተራሽ ሲደርስ እናገራለሽ። ለማንኛውም በጣም ደስ የሚል ነው መድኃኒት አጨዋወትሽ። እኔ ለዚህ አጨዋወት አመት በዓልም ስለሆነ ዛሬ 9000 ሰጥቼሻለሁ።
አመሰግናለሁ።
እሺ ሰርጸ።
እሺ መድኃኒት፣ በጣም አንቺ ትወቂው አትወቂው አላውቅም። በአንቺ ዘመን የነበረ እንኳን አይመስለኝም። ልክ ነው፣ እኛ አይተነዋል። እንደዚህ አይነት የግጥም ጉዳይ ነበር። በኋላ እንደውም ወደ ታክሲም ተሸጋገረ መሰለኝ። ታክሲ ላይ ደግሞ በኋላ እንደ ጥቅስ ሆኖ ግጥም ነክ ነገሮች ይለጠፉ ነበር አስታውሳለሁ። በፊት ግን በቃ በስነ ስርዓት እንደ performance ሻጮቹ ራሳቸው ያነባሉ ጮክ ብለው። ከዛ እዛ ጋር ያዘው ያዘው ይባላል እና ይገዛል። ብዙ ጉዳዮች ናቸው። ብዙ ብዙ አንዳንድ ጊዜ ህዝባዊ ግጥሞችም እንደዚሁ ተጽፈው ይገኙ ነበር። እሱን ነው ያመጣሽው አንቺ። ትንሽ ልዩነቱ እኔ በወደው ቢሆን ደስ ይለኝ የነበረው መጀመሪያ ግጥም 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 ባካችሁ ኑ ግዙ ከሚል አንዳንዱን verse ራስሽ ብትዩ ሰዎቹ ቆም ብለው ለዛ ቀልብ የመስጠት ሁኔታቸውን እናየው ነበር ብዬ አስባለሁ። ልዩነት አለው። በእርግጥ አርገሻል በኋላ እሱ ግን ወደ እነሱ ወደ ሰዎቹ ከመሻገርሽ በፊት ግጥም ግጥም እያልሽ እሳቸውም እንዳሉሽ ነው። ግጥም ለገበያ ይቀርባል ወይ ያን ያህል አሳማኝ ነው ወይ? እሳቸውም የሚያስኬድ ስላልመሰላቸው ነው ከዚህ ነገር ውጪና ሌላ ነገር ስሪ ሲሉሽ የነበረው ሲታሰብ አያስኬድ ይመስላል። ግን ጥሩ ትምህርት ነው የሰጠሽበት። ቆንጆ ነው በጣም ያደረግሽው ነገር። ፈጣን ነበርሽ። ለእያንዳንዱ ሁኔታ ቶሎ ምላሽ ትሰጪ ነበር እና ለእኔ ጥሩ ነው ያሳየሽኝ ትወና እንደ final ውድድርም እስካሁን እንደመጣሽበትም ጥንካሬ በጣም ማደንቀው ነገር አለሽ። 9300።
ዝናሽ።
እሺ መድኃኒት፣ እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
እንኳን ለዛሬዋ ቀን አደረሰሽ።
እንኳን አብሮ አደረሰ።
እንዴት አየሽው?
ጥሩ ነበር ግን
ስንተኛ የምትወጪ ይመስልሻል?
እንደ ፈጣሪ ፍቃድ አንደኛ more ወይም ሁለተኛ አይከፋም።
ጀግና አሸናፊ። ዋናው ነገር እኮ የአሸናፊነት ልብ ይዘን መውጣታችን እኮ ነው። እናሸንፋለን ብለን መውጣታችን፣ ያን ሁሉ መንገድ አቋርጠሽ ስትማሪ፣ ያን ሁሉ ነገር ስታደርጊ እዚህ ለመንደርደርሽ ነው። በቃ ያሰብሽበት እንደምትደርሺ ያስታውቃል። እና ደግሞ ቤታቸው በየቤታቸው ነው የሚያዩሽ ሴቶች ልጆች አንቺን አይተው እንደሚበረታቱ በጣም እርግጠኛ ነኝ። ይሄም አለ እንደ የሚያስብል ነገር ስለሆነ ወደዚህኛው ስንመጣ በጣም ከዝግጅትሽ ጀምሮ በደንብ ተዘጋጅተሻል።
እውነትም ይሄ እነዚህ የሚሸጡ ልጆች አይነት ንግግር ነው የምትናገሪው። በጣም አይናፋርም አይደለሽም፣ በጣምም ጋጠወጥ አይደለሽም። በሚመጥነው ስራው በሚመጥነው መልኩ ግጥም እንደዚህ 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 ቶሎ ደግሞ ምልስ ቶሎ ቅልስ እያልሽ ቶሎ ቶሎ ብለሽ ቦታውን እየተካሽ፣ ከዛ ደግሞ ኢትዮጵያዊ እናቶች የሚመክሩትን ምክር ለመስማት በጥሞና ጸጥ ብለሽ አስጨረሻት ሲመክሩሽ ማለት ነው። እሺ ብለሽ አስጨረሽ። እሱ ራሱ ጨዋነትን የሚያመለክት፣ ዝም ብለሽ ስራዬ ነው ለምንድን ነው ሰዓቴ ነው ብለሽ ብታነበንቢ ኖሮ እኛንም ይሰለቸናል፣ ምን አይነት ናት ምናምንም ይባላል። ስለዚህ እሱ ራሱ እንደ ነጥብ ነው የማየውና በጣም አሪፍ ነበር። በርቺ፣ ያሰብሽበት ትደርሻለሽ። ጀግና። 9500።
አመሰግናለሁ።
እሺ መድኃኒት፣ እኔም እንኳን አደረሰሽ ለማለት ፈልጋለሁ። ችሎታሽን በብዙ ጊዜ ተነጋግረንበታል። በጣም ጥሩ አቅም ያለሽ ልጅ ነሽ። እነሱ ያሉትን ceteris paribus የተጠበቀ ሆኖ እኔ ትንሽ እስከ ዛሬ ካየሁሽ ትንሽ የ improvisation እጥረት አይቼብሻለሁ። ዛሬ በጣም ተዘጋጅተሻል፣ ጥያቄ የለውም። ግን በተዘጋጀሽበት ነገር ላይ stuck የማድረግ ሁኔታ አይቼብሻለሁ። ለሚመጡት ነገሮች ድንገታዊ መልስና ምላሽ በመስጠት ይሄንን በጣም የሚያምረውን አውድ የበለጠ በጣም potential ያለው አውድ ነው። ለምሳሌ ልጆቹ ሲመጡ ያረግሽው ነገር እንዳለ ሆኖ እናቶች ሲመክሩሽ ማዳመጥ ጥሩ ነው፣ ዝኑ እንዳለችው፣ ግን በሙሉ ያሰብሽውን ነገር ነው የሚያፈርሰው። አይደለም የተናገሩት ነገር አይደለም እንዴ? ስለዚህ ቢያንስ ለምሳሌ ሌላ የታሪክ መንገድ ሊወስድ የሚችል ይሄ መተዳደሪያ በቃ ሌላ የለኝም ማለት ይቻላል አይደለም? ሰዎቹ ሊያዝኑልሽ የሚያስችል፣ እናቶች እኮ ሲመክሩሽ ምንም እንዲያዝኑ በቃ ጸጥ ነው ያልሽው፣ ጸጥ dumb ነው የሆንሽው። So የተዘጋጀሽበት ነገር ላይ በጣም የመቆየት እና አዳዲስ ነገር ለማድረግ የመቸገር ነገር ትንሽ አይቻለሁ። ይሄ ከ improvisation አንጻር ነው። Story ከዛ አንጻር እያያዛል። ትወናሽ ግን ያው እንደተለመደው ጥሩ ነበረ። ችሎታሽ እንደተለመደው ጥሩ ነበር። እሺ የት ጋር ላርግሽ? የት ጋር ላርግሽ? 8900።
አመሰግናለሁ።
እሺ።